ሰዎቹን አግተው የሚወስዱት ስምሪት የሚሰጡ፣ ገንዘብ የሚቀበሉ የተለያዩ ግለሰቦች መኖራቸውንና ስልክ ከደወለው ግለሰብ መረዳታቸውን ጨምረው ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰብ ጡጦ የሚጠባ ሕፃን አግቶ ገሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ ታየን ይላሉ። አልፎ አልፎ በተለያየ አካባቢዎች ይፈጸም የነበረው እገታም አሁን ግን መልኩን ቀይሮ በአብዛኛው የአገሪቱ ክፍሎች ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰብ አባሉ ይናገራሉ። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሾፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያን ከሕፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖም በልመና የተገኘው ገንዘብ 200 ሺህ ብር ብቻ እንደነበረ፣ 100 ሺህ ብር መጉደሉ ለዚህ ግድያ እንዳበቃቸው በርካቶች ይገምታሉ። እናትዋ ጎንደር ጥልቅ ሐዘን ላይ ትገኛለች። እናትዋ ጎንደር ጥልቅ ሐዘን ገጥሟታል። በአማራ ክልል ጎንደር ከተማ የ2 ዓመቷ ሕፃን ታግታ ከተወሰደች በኋላ ትላንትና ሰኞ ነሐሴ 27 2016 ዓ.ም ተገላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኝቷል። ቢቢሲ ያነጋገራቸው የታጋቿ የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾች ከተጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበልም ጡጦ ያልጣለችው ታዳጊን ገድለው መጣላቸው የቤተሰብ አባሉ ለቢቢሲ አስረድተዋል። የሕፃኗን በአጋቾች ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትላንትናው ዕለት አደባባይ የወጡ ቢሆንም ከከተማዋ የጸጥታ ኃይሎች መጋጨታቸውና ጉዳት መድረሱን የዓይን እማኞች ለቢቢሲ ገልጸዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባለፈው ሳምንት መጨረሻ አርብ ነሐሴ 24 2016 ረፋድ 3 ሰዓት ከ30 ላይ ግቢ ውስጥ ስትጫወት መሆኑን የቤተሰብ አባሉ ይናገራሉ። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበረ። ይሁን እንጂ የታጋቿ ወላጅ ተከራይተው በሚኖሩበት ግቢ ውስጥ በአጋቾቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባሉ አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስድናታል፣ እስክንደውልላችሁ ታገሱ የሚል ወረቀት የሰፈረበት ማስታወሻ መገኘቱን የቤተሰብ አባሉ ይናገራሉ። በመኖሪያ ቤቱ ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቾቹ ይህን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠል አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊዋ አባት ተቀጥሮ የሚሰራበት በሹፍርና መሆኑ ተገልጾ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራበት ሾፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያው ከሕፃን ኖላዊት ወላጆችና ከወዳጅ ዘመዶች አቅም በላይ ሆኖ በልመና የተገኘ ገንዘብ ግን 200 ሺህ ብር ብቻ እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡ አጋቾቹ በባጃጅ ወይም በባለ ሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገለው ከወላጆቿ መኖሪያ ቤት ጓሮ አስክሬኗን መጣላቸውን በሐዘን ውስጥ ሆነው እኚሁ የቤተሰብ አባል አስረድተዋል። ምናልባት ይላሉ መንስኤውን ሲያስረዱ 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳና ቁጥርና የሚደውሉበትን ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለቢቢሲ ተናግረዋል። ትላንትና ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የሕፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ግጭት ገጥሟቸዋል። እናም አድማ በታኞቹና ተቃውሞ አድራጊዎቹ በመጋጨታቸው በመንግስት ሰላም አስከባሪ አካላትና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎም ጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውን ጨምረው አስረድተዋል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንዴ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሚሄዱ መኖራቸውን ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾቹ መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ስለ አጋቾቹ ያብራራሉ። ይህ የቤተሰብ አባል እንዲህ ሊሉ የቻሉበትን ምክንያት ሲያስረዱ ከአጋቾች መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠየቅ እኔ ስልክ ደዋይ ነኝ፣ ሌሎች ናቸው ገንዘቡን የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጥ ይገልጻሉ። ስልክ ከደወለው ግለሰብ መረዳታቸውን ጨምረው ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰብ ጡጦ የሚጠባ ሕፃን አግቶ ገሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ ታየን ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር መዋሉን የአገር ውስጥ መገናኛ ብዙሃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች መኖራቸውም የተገለጸ ሲሆን ይህ ግን የተለየ ነው ተብሏል። እነዚህ እገታዎች ሕዝቡን ሰላም ነስተውታል የተባለም መሆኑ ተገልጿል። አልፎ አልፎ በተለያየ አካባቢዎች ይፈጸም የነበረው እገታም አሁን ግን መልኩን ቀይሮ በአብዛኛው የአገሪቱ ክፍሎች ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና በኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊ፣ ለኢኮኖሚና ለተለያዩ ችግሮች ምስቅልቅል ውስጥ እየከተተና ለበርካታ ችግሮች እየዳረገ መሆኑ ሲገለጽ ቆይቷል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮን ድረስ ለመክፈል የተገደዱ በርካቶች እንዳሉ ሆነው በአጋቾች እጅ ሕይወታቸውን ያጡ ሰዎች እንዲሁ በርካቶች ናቸው። በጎንደር ከተማ የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ በርካታ የጎንደር ከተማ ነዋሪዎች ለአመፅ ወደ አደባባይ ወጥተዋል። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ እንደነበረ ሲገለጽ መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሾፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያን ከሕፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖም በልመና የተገኘው ገንዘብ 200 ሺህ ብር ብቻ እንደነበረ 100 ሺህ ብር መጉደሉ ለዚህ ግድያ እንዳበቃቸው በርካቶች ይገምታሉ። ይሁንና ይህንን ገንዘብም ቢሆን አልማሩትም። በባጃጅ ወይም በባለ ሶስት እግር ተሽከርካሪ መጥተው ገንዘቡን ተቀብለዋል። እኚሁ የቤተሰብ አባል ሲያስረዱ ለቢቢሲ ገለጻውን የሰጡት ምናልባትም 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥርና የሚደውሉበት ስልክ ቁጥር መያዛቸውን ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚሁ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማውን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ያስረዳሉ።